አይ ሉላ፣ እንደዛ እየወደድኩሽ፣ እንደዛ እያፈቀርኩሽ ብሩኬ።
ሞገስ፣ እኔ ልታቅፈኝ ነው?
አዋ ብሩኬ፣ ለዛውም ደስ እያለኝ።
ሰላም ሰላም የምሳሌ ድራማ family ዎች አማናችሁ? ሁሉ peace፣ ሁሉ fine፣ ሁሉ ሸጋ ነው። እኔ ጋ ሁሉ ሰላም።
ደስታ። አንተ እኮ ጓደኛዬ ነህ።
አይደል? አንተ ግን የሆንክ ከሃዲ የሆንክ ሰው ነህ። እሺ።
እንግዲህ ምሳሌ ድራማን እንዳያችሁት በጣም በሚገርም ሁኔታ ተጧጡፎ ቀጥሏል ቀጥሏል ቀጥሏል። እንግዲህ ማህሌትና ምሳሌ ተናንቀው ነበር፣ ተናንቀው ተያይዘው ነበር። ያው ማህሌትና ምሳሌ ይላሉ እንዴ፣ ማህሌትና ቅድስት ተያይዘው ነበር። ያው ቅድስት ማህሌትን ወደዛ ገፍተር አርጋ ወጥታለች። ምሳሌም አብራ ወጥታለች እና መንገድ ላይ ሲያወሩ ቁጭ ብለው ሲጫወቱ እንደዛ አይነት mood ውስጥ ገብቶ ነበር። ከቤት ከወጡ በኋላ ያው አብረው ነው የቆዩት። ወደ ቤትም አልተመለሱም ቶሎ፣ ያው እዛው ብሩክ ደግሞ ከኤፍራታ ጋር ሲመለስ ነበር። ኤፍራታ ሁሉንም ነገር እንዳያችሁት ነግራዋለች። ብሩክ በቃ ነዶ ተቃጥሎ አለቀ። እና በሚገርም ሁኔታ ያው ብሩክ ተበሳጭቶ ወደ ቤት ሲገባ ነበር። ያው ከዛን መንገድ ላይ ቅድስትን እና ምሳሌን አግኝቷቸዋል። ከእነሱ ጋር ሲያወራ ነበር። ከዛን ያው ለምን ወጣችሁ ምናምን ሲላቸው ብዙ ነገር ሲጠይቃቸው ነበር እንዳያችሁት። ምሳሌ እንግዲህ ራበኝ ስትለው ወደ ካፌ ወስዷቸው ምግብ ሲጋብዛቸው እዛ ቁጭ ብለው ሲበሉ ነበር። ያው ከማህሌት ጋር ተጣልተውም ከቤት እንደወጡ አውቋል። ምሳሌ ነግረዋለች እና የሌለ በጣም ነው የተበሳጨው በሱ ጉዳይም። መጀመሪያውኑ ከኤፍራታ ጋር ሲመጣ በጣም ተናዶ ተበሳጭቶ ነበር እና የሌለ የሌለን የቀወሰው ይሄኛውን ሲሰማ እነሱን ቀስ ብላችሁ በልታችሁ ኑ ብሎ ያው እቤት ለማህሌት ሄዶላት ነበር። በሚገርም ሁኔታ ማህሌት እንግዲህ ቤት ውስጥ አልነበረችም አልነበረችም አልነበረችም፣ ወጥታለች እንደምንም ብላ። ያው ሲገባ አቷታል። ቤት ውስጥ አልነበረችም። እንግዲህ ማህሌት ደግሞ እንዳያቸዋት ቀጥታ ሄደችው ወደ ሞገስ ነው። ከሞገስ ጋርም ስታወራ ነበር። ብሩን አትስጠው፣ ትንሽ ረዘም አንድ ሁለት ወር አስጨምርበት ምናምን ስትለው ነበር። ያው ሞገስ ግን ምንም ሊሰማት አልቻለም። እሱ ምን በደለኝ? እሱ እኮ ጥሩ ሰው ነው፣ በጣም ምርጥ ሰው ነው። እንዲሁም ቤቱን እገዛዋለሁ እናም ብሩን እሰጠዋለሁ ሲላት ነበር። ያው ቅድስትም በዚህ ነገር በጣም እብድ ቅውስ ነው ያለችው እና ሞገስ ወስኗል ወስኗል። እንግዲህ ከዛም በኋላ እንዳያችሁት በሚገርም ሁኔታ ሞገስ ለብሩክ ደውሎለታል። እፈልግሃለሁ ጓደኛዬ ምናምን እዚህ ጋ ምናምን እና ብሎ ቀጠሮ ሰጥቶት ያው ብሩክ እንዳያችሁት በጣም በሚገርም ሁኔታ ተናዷል፣ በሽቋል፣ ተቃጥሏል። ምክንያቱም ያው እየተጫወቱበት እንደሆነ ተረድቶታል፣ ብሩንም እንደማይሰጠው አውቆታል። ነገር ግን ያው ሞገስ አሁን ሀሳቡን ቀይሯል። ንብረቱን ሊገዛው ነው፣ ብሩን ሊሰጠው ነው። እንግዲህ ብሩክ በጣም ተናዶ ተበሳጭቶ ነው የሄደው። በጣም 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 ተበሳጭቶ ተቃጥሎ ምናምን ነው የሄደው። በሚገርም ሁኔታ ተበሳጭቶ ነው የሄደው። ተበሳጭቶ እና ያው ደርሷል፣ እሱ ያለበት ቦታ ደርሷል። እንዴት ትክደኛለህ ምናምን ብሎ ሲገፋው ነበር። ያው ምን እንደሚፈጠር በቀጣይ ክፍል ላይ አብረን የምናየው ይሆናል። እና እየተጣሉ ነው የቆመው፣ እየተጣሉ ነው የቆመው። ምን ይፈጠራል ብላችሁ ታስባላችሁ? ምን ይፈጠራል? ምን ይፈጠራል? ሞገስ ብሩክን ያረጋገዋል፣ ከዛን ንብረቱን ይገዛዋል ወይስ ብሩክ ያው በዛ ንዴት ውስጥ ሆኖ ከሞገስ ጋር ቦክስ fight ምናምን ይገጥማል? ምን ታስባላችሁ? ምን ታስባላችሁ? እስቲ ያሰባችሁትን በቀጣይ ሳምንት ላይ በቀጣይ ክፍል ላይ ይፈጠራል ይከወናል ብላችሁ የምታስቡትንም ነገሮች comment ላይ አስቀምጡልኝ። እንግዲህ ማህሌት ጉዷን አላወቀችም። እሷም ወደ ቤት ትመለሳለች። ወደ ቤት ስትመለስ ከብሩክ ምን ይጠብቃታል የሚለው አለ። እሱንም ገምታችሁ አስቀምጡልኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን መጫን እንዳይዘነጋ። ሰላማችሁ ይብዛ።